ይመስገን እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን።
ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር አምላክ ይህንን መንጋ እንዲጠብቁ የሾሞት አባታችን ሊቀ ኅሩያን ቀሲስ ይስሐቅ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች እንደምን አደራችሁ? የማይቻለውን አስችሎ የማይታለፈውን አሳልፎ በዚህ ሰዓት እዚህ ዕለት በመቅደስ ውስጥ ያገናኘን አምላክ ምን ይድረሰው? ምን ይድረሰው? የታል ታዲያ ምስጋና? ሁሉ የሚሆነው በእርሱ ነውና የድንግል ማርያም ምልጃና ጸሎት የመስቀሉ ኃይል ከእኛ ጋር ይሁንልን። ለበረከት ሁን። እስኪ ሁላችሁም ለበረከት አድርገኝ በሉ። መድኃኔዓለም ሁላችንንም ለበረከት ያድርገን። ይህ ቃል የተነገረው ዛሬ በዓሉን የምናከብርለት የአባታችን ለአብርሃም ነው። በዓሉ የሥላሴ ይሁን እንጂ በዓሉ እንዲከበር ምክንያት የሆነው ማን ነው? አባታችን አብርሃም ነው። የተባረከ ሰው፣ የተቀደሰ ሰው፣ መልካም ሰው፣ ደግ ሰው በዓል እንዲከበር አዋጅ ያሳውጃል። ያልተባረከ ከእግዚአብሔር ያልሆነ ሰው ደግሞ ሞት እንዲታወጅ አዋጅ ያስወጣል። ይህ አባት ሥላሴ በዛሬ ዕለት እንዲከብሩ የሚቻለውን ሁሉ እግዚአብሔር የሚፈልገውን፣ ሰው የሚፈልገውን ሳይሆን ማን የሚፈልገውን? እግዚአብሔር የሚፈልገውን ሁሉ አድርጎ የሥላሴ ቸርነት የእሱ በረከት ታይቶ የዛሬው በዓል የማ በዓል ሆነ? የማ በዓል ሆነ? የአብርሃሙ ሥላሴ ብቻ አይደለም፣ የሥላሴ በዓል አይደለም። የማ ሥላሴ? የአብርሃም ሥላሴ። የአብርሃሙ ሥላሴ ዛሬ ይከብራሉ ብለን የመጣ ነው። አብርሃም ሕይወት ውስጥ፣ አብርሃም ቤት ውስጥ፣ አብርሃም መንገድ ውስጥ፣ አብርሃም የውሃ ጉድጓድ ውስጥ፣ አብርሃም እርሻ ውስጥ፣ አብርሃም የከብት በረት ውስጥ፣ አብርሃም ልጅ ውስጥ፣ አብርሃም ሕይወት ውስጥ ጠቅላላ የገቡት ሥላሴ የአብርሃሙ ሥላሴ ዛሬ ይከብራሉ ብለን ሌሊት ነቅተን ተነስተን መንገዱን የማይቻለውን ሁሉ በሱ ቸርነት አልፈን እዚህ ደርሰናል። አብርሃም እንዴት የዓለማትን ፈጣሪ ሥላሴን የራሱ አደረገ? እንዴት ተደርጎ ነው የአብርሃሙ ሥላሴ ሊባል የቻለው? እንዴት ሆኖ ነው የአብርሃሙ ሥላሴ የተባለው? ለምንድን ነው የሌሎቹ ሥላሴ ያልተባለው ብለን ስናስብ አብርሃም ስደተኛ ነበር። ብዙ ጊዜ ቤተ ክርስቲያን አጥብቃ ስለ ስደተኛ ትጸልያለች። ለምንድን ነው አጥብቃ የምትጸልየው ስንል ስደተኛ ለሰዎቹ እንግዳ፣ ለሀገሩ ባዳ ነው። ስደተኛ ሕይወቱን፣ መንገዱን፣ ሁሉንም ነገር ለእግዚአብሔር አደራ መስጠት አለበት። መጀመሪያ ወደ ታሪኩ ከመሄዳችን በፊት መዝሙር 36ን አብረን እናያለን። ልበ አምላክ ዳዊት እንደዚህ አድርጎ ተናግሯል። መንገዴን አደራ ላንተ ሰጣለሁ ብሏል። ምኔን አደራ ላንተ ሰጣለሁ? መንገዴን። ይህንን ቃል ከየት አምጥቶት ነው እንዲህ ሊናገር የቻለው ስንል ከአባቶቹ አምጥቶት ነው። እንደዚህ ይላል መዝሙር 36 ቁጥር 4፣ በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱ ያደርግልሃል። በእርሱ ታመን፣ እርሱ ያደርግልሃል። ልብህ ያሰበውን በሙሉ ያደርግልሃል። የመጀመሪያውን ስዕለት የሚለውን ቃል የጀመረው ያዕቆብ አባታችን። የመጀመሪያ ስዕለት የተሳለ ሰው ማን ነው? ያዕቆብ አባታችን። ከወንድሙ ጋር ተጣልቶ ከአባቱ ቤት ተሰዶ ወደ አጎቱ አገር ሲሄድ ሰዎቹን አያውቃቸውም፣ አገሩን አያውቀውም። ለመጀመሪያ ጊዜ ነው። የያዕቆብን ጉዞ ወይም የነበረባትን የቆመባትን ቦታ እንደ ኤርፖርት ቁጠሩት፣ እንደ ዳላስ ኤርፖርት።
እዛ ሲገባ ሰውን አናቀው፣ አገሩን ምን አንለው አናቀውም። ተጭነን መተን ነው እዛ የደረስነው። እና ያዕቆብ ልክ ወደ አገሩ ከመግባቱ በፊት እግዚአብሔር ሆይ አለ፣ እዚህ የምገባበት አገር ላይ የምበላው እህል፣ የምጠጣው ውሃ፣ የምለብሰው ልብስ ብትሰጠኝ፣ ከዛም በላይ ብትባርከኝ ከ10 አንዱን ላንተ እሰጣለሁ። እዚህ የምገባበት አገር ላይ ስደተኛ መንገዱን እንዲህ ነው የሚለው። እዚህ የምገባበት ቦታ አንተ ሞገስ ብትሆነኝ፣ እዚህ የምገባበት ቦታ አንተ ከኔ ጋር ብትሆን፣ የሚጣመመው ነገር በሙሉ ቢቃናልኝ ይሄን አደርጋለሁ ብሎ ተሳለ። እንደገባ መንገዱ ሲጣመም እግዚአብሔር ሲያቃና፣ መንገዱ ሲጣመም አጎቱ ሲያጣምም እግዚአብሔር ሲያቃና፣ መጨረሻ አጎቱ 10 ጊዜ ደሞዙን ለዋወጠበት። ያዕቆብ የሚስማማበት ነገር ሁሉ ይሆናል። ደሞዜን ስጠኝ ሲለው በጎቹ እንዲህ ከወለዱ፣ ፍየሎቹ እንዲህ ከወለዱ፣ በዚህ ዓመት ይሄን አገኘው እያለ ባገኘ ቁጥር አጎቱ ግን ይለዋውጥበታል። ለምን ይለዋውጣል ብለን ስናይ አጎቱ ያዕቆብ ከመጣ ጀምሮ ተባርኮ ነበር። ያዕቆብ እሱ ቤት ከረገጠበት ሰዓት ጀምሮ ያን ጥቅም አየና እሱን እዚህ ማቆየት ነው እንጂ የምን መሸኘት ነው። እዚህም ሀገር ይደረጋል አይደል? ኢትዮጵያ ከእንግዳ ከመጣ በኋላ ቤት ውስጥ በተለይ ሙያ ካላቸው ምን ካሉ እዚህ የቆየ ነው ቆየ ምን መቸኮል ነው እዚህ ቁጭ በይ ኑሪ፣ የቤቱም ስራ ምኑም ከቤት እንዳይወጡ እንማር ካሉ አርፈ ቁጭ በል የምን ቅብጠት ነው እንዲና ለመለወጥ ሲጣጣሩ እኛ ደግሞ ምን እናደርጋለን? እየሳብን እዚሁ እናስቀራለን። ወረቀታቸው ቶሎ እንዳያልቅ፣ ነገሩ ቶሎ እንዳይፈጸም፣ ከኛ ቤት ቶሎ እንዳይወጡ ባሪያ አድርጎ መያዝ እንፈልጋለን። ይሄ ግን በእግዚአብሔር ዘንድ ጥሩ አይደለም። ስደተኛ ነህና በስደተኛው ላይ ግፍ አትስራ ብሏል ሙሴ። ሙሴ ሲያስጠነቅቅ አንተም ስደተኛ ነህና በስደተኛ ላይ ምን አትስራ፣ ግፍ አትስራ። ግፉ ሲበዛ ያዕቆብ የራሴ ያለውን እግዚአብሔር የሰፈረለትን ይዞ ወጣ፣ ርቆ ሄደ። አጎቱ ላባ ምን አለው? ሲነጋ ያዕቆብን ይዤ የወሰደውን ተቀብዬ እሱን አጥፍቼ እመለሳለሁ ብሎ ተኛ። እግዚአብሔር ደግሞ በሕልም መጣና ያዕቆብን እንኳን ለማጥፋት ክፉ ነገር ብታስብበት እጠርግሃለሁ አለው። አንዲት ነገር እንዳትደርስ። አንተ ማነህ? የአባቶቹ አምላክ ነኝ አለ። ላባ በጠዋት ተንደርድሮ ተነስቶ ሄደና ያዕቆብ ሆይ እግዚአብሔር ካንተ ጋር አለ፣ እባክህ ተመልሰህ መጥተህ የሠራሁብህን ግፍ እንዳትበቀለኝ ድንጋይ አስቀምጠን እንማማላሉና ድንጋይ አስቀመጡ። ከዚህ ላያልፍ ያዕቆብ፣ ላባም ወደ ያዕቆብ ላይሄድ ድንጋይ ተከሉና ሂድ በሰላም ሲለው አልሄድም አለ ያዕቆብ። ለምን ሲለው የምነግርህ ነገር አለኝ። የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን በሰደድከኝ ነበረ። ነገር ግን የአባቶቼ አምላክ ከኔ ጋር ስላለ እሱ ሌሊት በሕልም ገሰጸ፣ እግዚአብሔር ከኔ ጋር ነው፣ ምንም ልታደርገኝ አትችልም አለ። ስሙ ለዘላለም የተመሰገነ ይሁን። የማን አምላክ ከኔ ጋር ነው አለ? የአባቶቼ አምላክ። ዛሬም የተቀመጥነው የአባቶቻችን አምላክ ከኛ ጋር እንዲሆን ነው። እሱ ከኛ ጋር ይሁንልን፣ አይተወን፣ አይጣለን። በስደታችን ምድር ሁሉ ለበረከት ያደርገን። ስለዚህ አብርሃም ለበረከት የሆነው ቤተ ክርስቲያን እንደምታስተምረን ለስደተኞች አጥብቃ ትጸልያለች። ስደተኞች ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብናነብ የተሰደዱ ሰዎች ላይ ብዙ ግፍ ደርሷል። ነገር ግን የተሰደዱ ሰዎች በተሰደዱበት ምድር እግዚአብሔርን ከያዙ በዛ በስደት ምድር ላይ ከፍ እያደረገ ያስቀምጣል። ወደ ከፍታ ያወጣል፣ ወደ ላይ ያወጣል፣ መንገዶችን ያቀናል። እስር ቤት እየወረወረ ጠቅላይ ሚኒስትር አገረ ገዢ ያደርጋል። አናብስት ጉድጓድ ውስጥ እየጣለ የአውራጃ ገዢ ያደርጋል። እሳት ውስጥ እየጣለ መልአክ ልኮ ያወጣል። የአባቶቻችን አምላክ ከኛ ጋር ሲሆን የስደት ምድሩ የሰዎቹ ሳይሆን የማን ይሆናል? የኛ ይሆናል። የኛ ስራ ቤተ ክርስቲያን ስትጸልይ አሜን ማለት ነው። ዲያቆኑ በቅዳሴ ሰዓት ስገዱ ካለ በኋላ ስለተሰደዱ ሰዎች እንማልዳለን። በተቀደሰ ቤተ ክርስቲያን በሙሉ ስለተሰደዱ ሰዎች ምን እንላለን? እንማልዳለን። ምን እንዳይሉ፣ እንዳይንገላቱ፣ እንዳይጨነቁ፣ ያለበረከት እንዳይኖሩ። ሌሊት ሰዓታት ሲቆምም እንደዚሁ ስለተሰደዱ ሰዎች፣ ስለተማረኩ ሰዎች፣ ስለታሰሩ ሰዎች፣ ስለተጨነቁ ሰዎች፣ ስለመነግዱ ሰዎች፣ ስለ ዝናቡ፣ ስለ ሁሉ ነገር ቤተ ክርስቲያን ትለምናለች። የቤተ ክርስቲያንን ልመና ሰምቶ እግዚአብሔር በስደት ምድር የቸርነቱን ስራ ይስራልን። ወደ ታሪኩ ስንመለስ ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ የዛሬውን በዓል ምን እንደሆነ እናገኛለን። እሱን መነሻ አድርገን ወደፊት ነው የምንሄደው። እዚህ ምዕራፍ 12 ላይ እግዚአብሔር አብርሃምን መጀመሪያ ሲያገኘው እናያለን። ለመጀመሪያ ጊዜ ሲገናኙ 75 ዓመቱ ነው። ስንት ዓመቱ ነው? 75። በሰው ሰውኛ አብርሃም ደክሟል። በሰው ሰውኛ መጦሪያ ጊዜ ነው እንጂ ኑሮ መጀመሪያ ጊዜ አይደለም። ይሄ ሰው ሰውኛው ነው። እግዚአብሔር ጋር ደግሞ አብርሃም ገና ጎልማሳ ኑሮ ጀማሪ ነው። ያ አባቱ ያስጀመረው አባቱ ያስለመደው ሕይወት አስረጀው አብርሃም ነው። አባቱ ያስለመደው ጣዖት ያሸክመዋል። ቤት የተቀረጸው ገበያ ይወስዳል። ፀሐይ ሲደበድበው የሸጠውን ያህል ሸጦ ያን ጣዖት የተረፈውን ወደ ቤት ተመልሶ ይዞ መጥቶ ይቀመጣል። ምንም የሚለወጥ በረከት ያለው ምንም ሕይወት የለም። አንዳንድ ሰዎች የሚያስለምዱን ሕይወት ምንም አይንቀሳቀስም። ከማ ስላልሆነ፣ ከእግዚአብሔር ስላልሆነ። ሰው ሕይወት ሲያስለምዳችሁ ቀምሶ አደነቀ እንደሚል መጽሐፍ ቅመሱትና አይ እቺ እንኳን ለኔ አትሆንም፣ ቆይ በሚቀጥለው ዓመት አትበሉ፣ በሚቀጥለው ቀን አትበሉ፣ በሚቀጥለው ሳምንት አትበሉ። መጽሐፍ ቅዱስ ቀን የሚያመጣውን አታውቅምና በነገ አትመካ። ገና ስትቀምሱት የሚያጠግብ እንጀራ ከምኑ ያስታውቃል? ከምጣዱ ስለሚያስታውቅ ሰዎች የሰጡንን ሕይወት በይሉኝታ አሜን ብለን አንቀበል። ከይሉኝታ እንውጣ። ክርስቲያን ይሉኝታ የለው። ሰውን ያከብራል፣ እግዚአብሔርን ምን ይላል? ይፈራል። ስለዚህ የአብርሃም ሕይወት ላይ 75 ዓመት ሙሉ ምንም የሚንቀሳቀስ ነገር የለም። ልክ 75ኛው ላይ እግዚአብሔር እንዲህ አለ። እግዚአብሔርም አብርሃምን አለው ከሀገር ከዘመዶች ከአባት ቤት ተለይተህ ውጣ። አሁን ቅድም ስንነሳ መንገድህን አደራ ለማሰጥ ብለናል። የልብህን መሻት ምን እንዲለው እንዲፈጽመው ከአባት ቤት ከዘመድ ተለይተህ ውጣ። ወዴት ልሂድ አለ? እኔ ወደማሳይህ ሀገር። አሁን አንድ ሰው አገሩን ሲለቅ እግዚአብሔር አገር እንዲያሳየው መጠየቅ አለበት። እዚህ መጥቶ ታንቆ የሞተ ሰው አለ የለም? እዚህ መጥቶ የጎዳና ተዳዳሪ የሆነ ሰው አለ። እዚህ መጥቶ እስር ቤት የገባ ሰው አለ። እዚህ መጥቶ ምንም ያልሆነለት ሰው አለ። እዚህ መጥቶ ደግሞ የሞላለት ሰው አለ። አረብ ሀገር ሄዶ ደግሞ የሞላለት አለ፣ የሞተም አለ። አሁን አባቶች ሰው ሕይወቱን ለእግዚአብሔር አደራ ካልሰጠ ይላሉ፣ ገዳም ገብቶ መንኩሶ የሚጸድቀው እዚህ ካላገባው ብሎ ይታገላል። ቢያገባም ያሰቃያል ወይ ይፈታል። ዕጣ ፈንታው ግን ምን ነበረ? ምንኩስና። እንደገና ደግሞ ወልዶ የሚጸድቀው ገዳም ገብቶ ገዳሙን ያውካል። ዕጣ ፈንታው ምን ስለነበረ? ትዳር ስለነበረ። አንድ ሰው አገር መቀየር ቀላል ነው። የማይባረክበት አገር ከገባ ግን አሁን እዚህ የተቀመጠን ሰዎች ወይ ካናዳዎች እኮ ሕክምናቸው ጥሩ ነው፣ እንደዚህ የካናዳ እኮ ይሻላል፣ ደግሞ ወደዛ ልሂድ እንዴ እንላለን። አገሩን አይደለም መቀየር፣ እምገባበት አገር በረከት አለው ወይ? እዛ ቢሄድ እባረካለሁ ወይ? ስራም ስንቀይር አገርም ስንቀይር መጀመሪያ ቀዳሚ ተጠያቂ ማን ይሁን? እግዚአብሔር። እዚህ ስራ ውስጥ ብገባ እባረካለሁ። እዚህ state ብሄድ state ብቀይር እባረካለሁ። እዚህ ሀገር ብሄድ እባረካለሁ። ጠቅልዬ ወደ ሀገሬ ብገባ እባረካለሁ። እዚህ ብቆይ እባረካለሁ ወይ? ምን ትላለህ እግዚአብሔር ነው። ያልተጠየቀ እግዚአብሔር አይመልስም። እግዚአብሔር እንዴት ነው የሚሰራው? አንኳኩ ምን እላለሁ? አልሰማኋችሁም።
ለምኑ፣ እሹ ታገኛላችሁ። እግዚአብሔር ከተጠየቀ ሁሌም መልስ አለው፣ መልስ አለው እግዚአብሔር። ወዴት ልሂድ አለ። እኔ ወደማሳይህ ሀገር። ለምን ብሎ ጠየቀ። በዚያ ቦታ እባርክሃለሁ። በዚያ ቦታ ምን እልሃለሁ? እባርክሃለሁ። እዛ ቦታ ነው የምባርክህ። ሌላ ቦታ ብትሆን፣ ቦታ ብትቀይር አትባረክም። ሌላ ሀገር ብትሄድ አትባረክም። ሰው ይዘህ ብትወጣ አትባረክም። ብቻህን ውጣ፣ እኔ ለይቼ አውጥቼሃለሁ፣ እዛ ቦታ ላይ ባርክሃለሁ አለ። እሺ ያለና ተሳስቶ ሎጥን ይዞት ወጣ አብሮ። የተጠራው ግን ለብቻው ነው አይደለም? ለብቻው ነው። ሎጥን ይዞ ወጣ። እግዚአብሔር ዝም አለ። እንዴት ያውቃል? የተገባለት ቃል ዘሩ እንደ ምድር አሸዋ እንደ ሰማይ ኮከብ ሊበዛ ነው፣ ሊባረክ ነው፣ የአሕዛብ ሁሉ አባት። ዝም አለ እግዚአብሔር። ለምን ዝም አለው? ትእዛዙን ስላልጠበቀ፣ ብቻውን ስላልወጣ። ሲሄድ ሲለምን ኮከብ ሲቆጥር አሸዋ ሲቆጥር ቢያይ ቢያይ 25 ዓመት ሙሉ ዝም አለ እግዚአብሔር ስህተቱን እስኪያርም። መጨረሻ ሎጥ መጣና ወንድሜ አንተ ወደ ምስራቅ ብትሄድ እኔ ወደ ምዕራብ ሄዳለሁ፣ አንተ ወደ ሰሜን ብትሄድ እኔ ወደ ደቡብ ሄዳለሁ። ስለዚህ እኔና አንተ መለያየት አለብን አለ። ራሱ ማረም ሲያቅተው እግዚአብሔር መልእክት ላከበት። ራሱ ማስተካከል ሲያቅተው እግዚአብሔር እረኞቹ እንዳይስማሙ አድርጎ ሎጥ ይህንን እንዲያደርግ አደረገ። ከዛ በኋላ ሎጥ ወደ ሰዶምና ገሞራ መረጠ፣ እሳት ወደሚወርድበት። አብርሃም ደግሞ ወደ ከነዓን መረጠ። ሄደ። ልክ ሲሄድ ኦሪት ዘፍጥረት ምዕራፍ 18 ላይ እንደርሳለን። ከምዕራፍ 12 ተነስተን አብርሃም ጉዞውን ጀምሮ ከነዓን ሲገባ የሚባረክበት ቦታ ሲገባ መስቀለኛ መንገድ ላይ ቤት ሰርቶ እንግዳ መቀበል ጀመረ። እንግዶች ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ፣ ይስተናገዳሉ፣ ይበላሉ፣ ይጠጣሉ። እግዚአብሔር ፈጥሮ አብርሃም ይመግብ ነበር። በረከቱ በዛ፣ ከቤተሰቡ አለፈ፣ መብዛት ጀመረ፣ ሰፋ። የዛን ጊዜ ሰይጣን ተነሳና ዋናውን በረከት ሳያገኝ ዋናውን ከሀገሩ ያወጣውን ከዘመዱ የለየውን በእርጅናው እድሜ ላይ አዲስ ኑሮ ያስጀመረውን እግዚአብሔርን ሳያገኝ ተስፋ እንዲቆርጥ ሰይጣን የሚመጡትን እንግዶች እያሰናከለ የድሮ አብርሃም አይደለም ተመለሱ፣ የድሮ አብርሃም አይደለም ተመለሱ እያለ ቢጠብቅ እንግዳ ቀረ። አብርሃም በልማዱ እንግዳ ካልመጣ አይበላም። ስለዚህ እንግዳ ፍለጋ በጠራራ ሐሞት በሚበትን ፀሐይ በመምሬ አድባር ስር ተቀምጦ ሳለ ሶስት ሰዎች ወደሱ ሲመጡ አየ። በአምላክነቱ ቢገለጥ እንኳን ሊያይ ሊቆም አይችልም። ሶስት ሰው ሆነው ተገለጡለት። እንግዳ ርቦት ነበርና ከእህል በላይ ተነስቶ ጌቶቼ አትለፉ፣ እባካችሁ ወደ ቤት ግቡ፣ ለእግራችሁ ውሃ ይቅረብ፣ ቂጣ ይዘጋጅና ልባችሁን ደግፋችሁ መንገዳችሁን ትሄዳላችኋል። አየዋህነት! በአብርሃም ቂጣ የሥላሴ ልብ ሲደገፍ፣ ሰው የዋህ ሲሆን ያለውን ነው የሚሰጠው፣ አይመርጥም። ከዛ ፈቃዱን ተቀብለው ሥላሴ ወደ አብርሃም ቤት በምህረት በይቅርታ ጉልበቱን ሊያድሱ፣ ባዶውን ሕይወት ሊሞሉ፣ በረከት ሊሰጡት ወዳሳዩት አገር ስለደረሰ ሥላሴም ተገለጡለት። ክብር ምስጋና ለአምላካችን ይሁን። ወደ ታዘዘበት ሲደርስ፣ የት ሲደርስ? የታዘዘበት ቦታ ሲደርስ። የማርቆስ ወንጌል ምዕራፍ 10 ላይ ስትሄዱ የጤሜዎስን ልጅ በርጤሜዎስን ታገኛላችሁ። የተቀመጠው በኢያሪኮ ነው። ኢያሪኮ ደግሞ መስቀለኛ መንገድ ነው ወደ ቀራንዮ ለመሄድ የኔ ቢጤዎች የሚቀመጡባት ቦታ ነው። እዛ ተቀምጦ ሳለ የኔ ቢጤዎቹ በሙሉ ገበያ ወደ በዛበት ለመሄድ ተነሱ። ትሄዳለህ አሉት። አልሄድም አላቸው። ለምን? ቦታ አልቀይርም፣ ቦታ አልቀይርም፣ እናንተ ሂዱ አላቸው። ብዙ ገንዘብ ወደምናገኝበት ሂዱ እናንተ፣ እኔ ቦታ አልቀይርም። ቁጭ ሲል ሰዎቹ ሲሄዱ እሱ እንደተቀመጠ መዓት የእግር ድምፅ መጣ። ምንድን ነው? ሰራዊት ነው? ምንድን ነው ሰዎች ሲላቸው ዝም ብለህ ቁጭ በል አንተ ዓይነ ስውር ነህ ልታየው አትችልም፣ የናዝሬቱ ኢየሱስ በዚህ እያለፈ ነው ሲሉት የዳዊት ልጅ ኢየሱስ ማረኝ አለ። እነሱ ሳንቲም እየጣሉ ዝም በል እውር አያይም እሱ ዞር በል አሉት። የዳዊት ልጅ ኢየሱስ ማረኝ አለ። አሁንም ዝም በል ይሉታል። ያለፈው ሕዝብ በሙሉ ዝም በል ሲለው ሶስተኛ ሲጣራ ኢየሱስ ክርስቶስ ቀጥ ብሎ ሲቆም ሰዎች ሁሉ ግራ ገባቸው። ምን ነው አለ። የጠራኝን ጥሩት አላቸው። የጠራኝን ጥሩት ሲላቸው ሁሉም ይጠራሃል ይጠራሃል ብለው ሄዱ። ምን ሊያረጉት? ሊያነሱት። ቅድም እኮ ዝም በል ብለውታል። አንድ አባት ሲያስተምሩ ምን አሉ? ጉልት ቸርቻሪ ነበረችና ያቺ ጉልት ቸርቻሪ ድንች አለሽ፣ ሽንኩርት አለሽ፣ ስሟንም ማንም ጠርቷት አያውቅም። ዞን ሎተሪ ዞን ሎተሪ እያለ ሲያልፍ ገዛችና በአንድ ጊዜ ሎተሪ ሲወጣ ስሟ አበበች ነበር አሉ። አብዬ አቡ የኔ አቤ ይሏት ጀመራሉ። አንድም ሰው ስሟን አለ መቼ ሎተሪ ሲወጣ። ስለዚህ በሙሉ ማን ስለዞረለት? ጌታ ስለዞረለት ምን ሊያደርጉ? እኔ ነኝ ያመጣሁት ጌታ ይኸው እንዳልከው አመጣሁት። ያ የኔ ቢጤ ደግሞ የለመነበትን ሳንቲሙ ድሪቶ ሁሉን ነገር ተወና አንድም ሰው እንዳይነካኝ እያለ ራሱ እየገመተ ሄደ። ምን እንዳደርግልህ ትወዳለህ አለ። በድምፅህ ጠራኸኝ፣ አታየውም አያይህም ብለውኝ ነበረ። እባክህ እንዳይህ ፍቀድ፣ ሌላ ነገር አልፈልግም አለ። እንዳይህ ፍቀድ ሲል እንደ እምነት ይደረግልህ ሲለው አይኑ ቦግ ብሎ በራ። እግዚአብሔር ስም የተመሰገነ። ያን ጊዜ ኢየሱስ ክርስቶስ ምን አለው? አሁን አይተኸኛል፣ አሁን አግኝተኸኛል፣ በል ወደ ቤት ሂድ አለው። ያኔ አይነ ስውሩ ምን አለ? እውነትህን ነው፣ እስከ ዛሬ ለምኛለሁ፣ አሁን ዞር ዞር ልበል አላለም። ካንተ ወዴት እሄዳለሁ? የሕይወት እንጀራ ነህ፣ አንተን ጥዬ ወዴትም አልሄድም። አንተ የሕይወት ውሃ ነህ፣ አንተን ጥዬ ወዴትም አልሄድም። ምን ታደርጋለህ? እከተልሃለሁ አለ። አረ ሂድ፣ እከተላለሁ። ከዛ በቅርቡ አድርጎ ይዞት ሲሄድ አልቻለም። እየዞረ ምን ይላል? አበራልኝ፣ አዳነኝ እኮ ኢያሪኮ ቁጭ ብዬ ጠበቅኩት፣ የጠበቅኩት ቦታ አገኘሁት፣ ፈልጉት ታገኛላችሁ እያለ ደንበኛ ደቀ መዝሙር ወጣ። ልክ አብርሃምም የታዘዘበት ቦታ ሲደርስ ሥላሴ በበረከት ቤቱ መጡ። እግዚአብሔር ከጀመረ መስጠት ሰው መቀበል ይደክመዋል ወገኖች። እግዚአብሔር መስጠት ከጀመረ የተሰጠንን መያዣ ዕቃ እንኳን የለን፣ ይተርፋል። አንዴ ይጀምር ብቻ ስራውን እግዚአብሔር። እቤቱ ገቡ። ሳራ ወደ ጓዳ ገባች። ቂጣው ሊዘጋጅ ነው። ሁሉ ነገር ሲዘጋጅ ሥላሴ አብርሃምን ጠሩትና አብርሃም ዛሬ ተስተናግደናል፣ አሁን የመጣ ነው ለቀጠሮ ነው። አሁን የመጣ ነው ምን ለመያዝ ነው? ቀጠሮ ለመያዝ ነው። በሽተኛ ሐኪም ጋር ሄዶ ቀጠሮ ይዛል እንጂ ሐኪሙ በሽተኛው ቤት ሄዶ ቀጠሮ ይዛል እንዴ? ይህን የሚያደርግ ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው ወደ ችግረኞቹ ራሱ ባለ ጉዳዩ የሚመጣ። ሄደና በል ዛሬ የማደርገው ቀጠሮ ማስያዝ ነው። አደራ የምላችሁ ነገር አሁን ታቦቱ ሲወጣ በኋላ ልክ ታቦቱን ስታዩ እስቲ ለዛሬ እንደው ስልኩን ተውት። አንዳንዴ smart ከሚሆን የማይረባ ስልክ ቢባል ይሻላል። ከማይለየን ነገር የለም። ልክ ታቦት ሲወጣ አሁን አሁን እኛ ቤተ ክርስቲያን የፎቶ ሰዓት የሚባል ነው የሚመስለው። ታቦቱን እኮ እንድንሰግድና እንድንባረክ ነው የሚወጣው እንጂ ግማሹ ሰልፊ ያነሳል፣ ወደ ታቦቱ ዞሮ ታቦቱን ያነሳል። ምን ሊያደርግ እስቲ ንገሩ፣ ምን ለማድረግ? እስቲ ዛሬ ታቦቱ ሲወጣ ስልኩን ተውትና ሁላችንም ስልኩን እናጥፋውና ምን እናድርግ? ሥላሴ የኔስ ቀጠሮ መቼ ነው? የኔ ህይወት ቤት፣ እኔ ቤት ውስጥ፣ እኔ ልጅ ህይወት ውስጥ፣ እኔ ትዳር ውስጥ፣ እኔ መንገድ ውስጥ፣ እኔ ስራ ውስጥ ቀጠሮ የሚያዘው መቼ ነው? በረከት ጎሏል እንበል። ዛሬ የመጣ ነው ምን ለመሆን ነው? ለበረከት ለመሆን ነው። ቅድም ያልነው ለበረከት አድርገኝ ነው። ስለዚህ ምን እናድርግ? የመጀመሪያ ስራችን ታቦቱ ሲወጣ ቀጠሮ እንቀበል ከሥላሴ። ቀጠሮ ስጡኝ ለጤናዬ፣ ቀጠሮ ስጡኝ ለተመሰቃቀለ ህይወቴ፣ ቀጠሮ ስጡኝ መውጣት ካቃተኝ ዳገት ውስጥ እንድወጣ ቀጠሮ። ሥላሴ አብርሃምን ምን አሉ? የዛሬ ዓመት በዚህ ሰዓት ከነሰዓቱ በዚህ ቀን ወደ አንተ ተመልሰን እንመጣለን። ለምን? ሳራ ትወልዳለች። የጎደለው በረከት ልጅ ነበር። ሳራ ትወልዳለች። አብርሃም ለእግዚአብሔር የሚሳነው ነገር እንደሌለ ስለሚያውቅ በደንብ ተጠጋ ወደ ሥላሴ ስለዚህ ነገር ለመስማት። ችግሩ ነዋ የተነገረው። ልብ ላይ ያለን ቁስል ሲነኩት እንባ ይፈሳል። ሳራ ግን ውስጥ ስለነበረ ከት ብላ ሳቀች። የዛሬዎቹስ እንግዶች ምን ነካቸው? እኔ አርጅቻለሁ፣ ፍቶት ኬት ይመጣል? ባሌም ሸምግሏል አለች። ሳራ ለምን ሳቀች አሉት አብርሃም ሌላ ቃል ሳይናገር፣ ኧረ እኔ አልሳቅኩም አለች። ስቀሻል አለ። እዛ አብርሃምም እሷ በመሳቋ ተጠራጠረ እና እንዴት ይሆናል ሲል ለእግዚአብሔር የሚሳነው ነገር አለን ሲለው የለም አለ አብርሃም። አመነ ወዲያው። ከሀገሬ አውጥቶኛል፣ ስራውን በዓይኔ አይቻለሁ፣ የሚሳነው አለ ሲባል ምን አለ? አልሰማው አልሰማው። የሚሳነው አለ? የሚያቅተው አለ? እዚህ ውስጥ አሁን ልባችን ቆስሎ ተቀምጠን ሊሆን ይችላል። መዝሙር 146 ቁጥር 3 ላይ የቆሰለን ልብ እግዚአብሔር ይፈውሳል ይላል። የሁላችንም ልብ መድኃኔዓለም ይፈውስልን። የቆሰለ ሁሉ ይጠገናል፣ የሚሳነው የለም አለ። አሁን ይሄ የተነገረው ዘፍጥረት 18 ላይ ነው። ዘፍጥረት 21 ላይ ስንሄድ ያ ቀጠሮ እንደዚህ ሲፈጸም እናያለን። ይህንን ቃል አብራችሁኝ ትላላችሁ። እግዚአብሔርም አልሰማውም፣ አሰሙ እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ክብር ለአምላካችን። ምን እንዳለ? እንደተናገረው፣ አልተጨመረም፣ አልተቀነሰም። እንደተናገረው አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደች። አብርሃም የተወለደለትን ሳራ የወለደችለትን ልጅ ስም ይስሐቅ ብሎ ጠራው። አብርሃምም ልጁ ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃም ልጁ ይስሐቅ በተወለደለት ጊዜ የ100 ዓመት ዕድሜ ነበረው። 75 እና 25 ስንት ነው? ስንት ነው? 100። በ25ኛው ዓመት ነው የተፈጸመው። ትእዛዙን እግዚአብሔርን እሺ ሲል ብቻውን ሲቀር። ለዚህ ነው እግዚአብሔር ያደረገውን ስራ ሰዎች እንዲያውቁ ምንም ረዳት አይሻም። የቃና ዘገሊላ ጋን ሲሞላ ባዶውን ጋን ምኑን ሙሏቸው ነው ያለው። ጭላጭ እንኳን አልነበረው። ከባዶ ነው የሚጀምረው እግዚአብሔር ከባዶ። ለዚህ ነው ሊቁ ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ያለ። ያለ እሳት ያነዳል፣ ያለ ውሃ ያበርዳል እግዚአብሔር። መላእክት ተፈጥሯቸው እሳት ነው። አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ተጥለዋል። እሳቱ ላይ ምን ነበር መጨመር የነበረበት? ውሃ። እግዚአብሔር ግን እሳት ውስጥ እሳት ጨምሮ አበረደ። እሳት ውስጥ እሳት ጨምሮ ይችላል። የሚሳነው ምንም የለም። ከዛ ሳራ የመለሰችው እንስማ። እንደዚህ አለ፣ እግዚአብሔር ሳቅ አድርጎኛል ስትል ሳራ ይህንን የሚሰማ ሁሉ በእኔ ምክንያት ይስቃል አለች። እግዚአብሔር ምን አድርጎኛል? ሳቅ አድርጎኛል። አሁን የምንፈልገው ማን እንዲያስቀን ነው? ሰው ሊያስቀን joke ነግሮ ነው። ሰው ቢያስቀን አጠጥቶ አስክሮ ነው። ሰው ቢያስቀን የማይሆን የማይረባ አርቲ ቡርቲ ነግሮ ነው። እግዚአብሔር ሲያስቅ ግን ችግር ፈቶ ነው። ሰዎች አስቀውን ስንጨርስ አሁን ማታ ጥሩ ጊዜ አሳለፍን ተዝናናን እንላለን። ወደ ቤት ገብተን አልጋ ላይ ስንቀመጥ ግን ትካዜ ነው የሚመጣው ተመልሶ አይደለ? እግዚአብሔር ሲያስቅ ግን ችግር አሳልፎ ነው። መጽሐፈ ኢዮብ ምዕራፍ 8 ላይ ሄዱ። ኢዮብ ምን ውስጥ ነበረ? የሚነግረኝ ሰው ምን ውስጥ ነበር? ችግር ውስጥ። 10 ልጅ ቀብሯል፣ ንብረቱ ወድሟል፣ ሁሉ ነገር ተመሳቅሎበታል። ጓደኞቹ ምን ብትበድለው ነው እግዚአብሔር እንደዚህ የገለበጠ ብለዋል። ሚስቱ ትንፋሹን ጠልታለች። ሕፃን ልጆች አጥቅተውታል። የቤቱ ሰዎች ተቋርጠዋል። ማንም የሚጠይቀው የለም። ጥፍር እንኳን የለውም ቁስሉን የሚያክምበት፣ መላ ሰውነቱ ቆስሏል። በዚህ ሰዓት ለኢዮብ ሞት ብቻ ነበረ ምኞቱ። እግዚአብሔር መጣና ምን አለው? መጽሐፈ ኢዮብ ምዕራፍ 8 ቁጥር 20 ላይ እግዚአብሔር ፍጻሜውን ፍጹሙን ሰው አይጥለውም፣ ኃጢአተኛንም እጅ እንዲበረታ አያደርግም። አፍህ እንደገና ሳቅ ይሞላል፣ ከንፈሮችህ እልልታ ይሞላሉ። እስቲ እግዚአብሔር ችግሬን ይፈታል ብሎ የሚያምን ሰው እልል ይበል። እግዚአብሔር መከራዬን ያወጣል፣ እግዚአብሔር ካለሁበት በሙሉ አስወጥቶ እንደገና ያስቀኛል የሚል ሰው እግዚአብሔርን በእልልታ ያክብር። ማን ይችላል? ማን ይችላል? የሚያደርግ ማን ነው? የሚያከናውን ማን ነው? የሚሰራ ማን ነው? እግዚአብሔር ቤታችንን ሕይወታችንንም ለበረከት ያድርግልን። ወስብሐት ለእግዚአብሔር።
ለመምህራችን መምህር ሕዝቅያስ ማሞ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የተማርነውን በልቦናችን ይጻፍልን። እግዚአብሔር አምላክ ችግሮቻችንን ሁሉ እንደ አብርሃም በሰላም በደስታ ይመልስልን። ሊቀ ሕሩያን እስኪመጡ ነው የተነሳሁት እንግዲህ።
ስብሐት ለወልድ ለገባሬ ኩሉ ዓለም። ስብሐት ለአብ ለአብ ኩሉ ዓለም። ስብሐት ለወልድ ለገባሬ ኩሉ ዓለም። ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በዓመት። ስብሐት
ለመንፈስ ቅዱስ ለዘያርኅው
ለመንፈስ
ስብሐት ለወልድ ለገባሬ ኩሉ ዓለም።
ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚያሳልፍ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚያሳልፍ፣ ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚያሳልፍ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚከፍት። መዘምራኑ ዝማሬ መላእክትን ያሰማል። አባቶቻችን ዝማሬ መላእክትን ያሰማልን። ካህናቱ ዲያቆናቱ ዝማሬ መላእክትን ያሰማልን። ሁላችሁም ዘምራችኋልና ዝማሬ መላእክትን ያሰማችሁ።